ከብሽሽቅ፣ ከእልህ፣ ከቃላት ጨዋታ ምናምን በጸዳ በነፃ መንገድ በጣም ደስ የሚል platform የሆነ room ተፈጥሮ እዛ room ውስጥ በቃ ከዚህኛውም side ከዚህኛውም side mature ያደረገ ሰው ብቻ፣ የሆነ ከ attacking የወጣ፣ ከግል ጥላቻ የወጣ፣ ከቤተ እምነት ጥላቻ የወጣ room ቢፈጠር፣ በሰከነ መንገድ friendship ኡን በጠበቀ መንገድ ምናምን እንደዚህ አይነት room ቢፈጠር በጣም አሪፍ ነበር። ለብዙ ሰዎች ይጠቅማል ብዬ አስባለሁ። ግን አሁን እኛም ስለሰለቸን በዛ በኩል የምናደርገው ውይይት በጣም ዱላ የበዛበት ስለሆነ more ካያችሁ እንደውም አኬም አብዛኛውን ጊዜ የራሱን live ከፍቶ ማስተማሩ ላይ ምናምን ትኩረት የሚያደርገው፣ ግን ወደዚህ platform ሲቀላቀል የተቀላቀለበት መንገድ more እንደዚህ apologetics በሆነ መንገድ debate ኦችን ለማድረግ ነበረ፣ ሰላማዊ በሆነ መንገድ። ግን በቃ መንገዱን ጥሶ ስለወጣ ስለዚህ ምን መረጥን ማለት ነው? እኛም በቃ በራሳችን መንገድ እርስ በርሳችን እየገባን መማማር ምናምን ምናምን ላይ እና ያ ነገር ጥሩ ሆኖ ሳለ ነገር ግን ሰላማዊ room ኦች ቢኖሩ የምንወያይባቸው ከጥላቻ፣ አሁን ለምሳሌ አሁን ላይ እየተነዙ ያሉት አካሄዶች አሉ አይደለ? በጣም እልህ የተሞሉ ነገሮች የሆነ በበቀል ስሜት በሚመስሉ ክፉ መንፈስ ቅዱስ በተሞላበት ስሜት አይደለም ያ አካሄድ። መንፈስ ቅዱስ በተሞላበት ብቻ አይደለም፣ ፍጹም ቅንነት ባለውም ብቻ አይደለም። አንዳንድ ጊዜ ሰው በራሱ ራሱ እንደዚህ ቅን የሚሆነው መንገድ አለና ፍጹም ቅንነት በጎደለው መንገድ በቃ የአላል አንዳንድ ጊዜ ጥላቻ ልክ አካል ለብሶ ስጋ ለብሶ ሲሄድ የመድረስ የሌለብህ ደረጃ ላይ ማለት ነው ያወስድሃል። እስከዛ ደረጃ ድረስ ያደረሰው ይሄ ምን አይነት መካከላችን ላይ ምን ከትምህርት ልዩነት ውጭ ሌላ ምን አለ እስኪያስብል ድረስ ነውና ትኩረት ሰጥታችሁ እናንተም በእናንተ በኩል ያሉ ሰዎች በእኛ በኩል ያሉ ሰዎች አሪፍ ውይይት እየመረጥን የምናደርግበት መንገድ ቢፈጠር፣ የምንማማርበት መንገድ ቢፈጠር ምናምን ጸዴ ነው ብዬ አስባለሁ። More ለእናንተ ልተው፣ እኔ እንደውም ብዙ አወራሁ። አመሰግናለሁ። ቀጥሉ። More ወደ እናንተ ያደላል topic ኡ።
Yeah፣ ምናልባት አኬ react የምታደርገው ነገር ካለ እድል ልስጥህና።
ያው እንግዲህ more እናንተ ብታወሩ ምናምን የተሻለ ነው የሚሆነው። I think ጥሩ ነው፣ ግን እንደዚህ ራስን እያዩ ምናምን እንትን ማለቱ ጥሩ ነው። በየትኛውም side ያለ ማለት ነው። በእናንተ side ብቻ ሳይሆን በየትኛውም side ያለን ሰዎች ራሳችንን ባየን ቁጥር በነገራችን ላይ ለእኛው ነው የሚጠቅመው መልሶ። እኔ ለምሳሌ እኔ አሁን እንግዲህ ይታወቃለሁ ምናምን የት እንደሆንኩኝ ምናምን ማለት ነው። እና እኔ በዙሪያዬ ካሉ ነገሮች አንጻር፣ በራሴ ላይ ካለው አንጻር ምናምን የሆነ ጉድለቶች ምናምን የማይ ከሆነ ራሴ ላይ of course አያለሁ። ራሴ ላይም ሌሎች ላይም ላይ ይችላሉ። በዚህ side እንግዲህ after all ሰዎች ነን እና እነሱን አይቶ እነዛ ላይ መስራት እንድንሻሻል ብቻ ነው የሚያደርገን። አለቀ። እና ሌላ ሰው ላይ መስራት ቢከብደን በቃ ለምሳሌ እኔ ሌላ ሰው ላይ መስራት ቢከብደኝ ራሴ ላይ እሰራለሁ ማለት ነው። እና ራስን ነው የሚያሳድገው። ጥሩ ነው እሱ። እና ይህ የብሽሽቅ ምናምን አይነት ነገሮች ሲኖሩ ምናምን እሱ በጣም አደገኛ፣ በጣም አደገኛ፣ አሰልቺ፣ በጣም አሰልቺ ነው። የብሽሽቅ አይነት ሲሆን ማለት ነው። እሱ ግልጽ ነው። ያው እንግዲህ አሁን እኔ እሺ ዝም ብዬ ከኛ side አንጻር ያለውን ዝም ብዬ ለምሳሌ ብናገር አሁን አንድ ሰው ተነስቶ እስቲ መናፍቃን ቅጥል ይበሉ ማርያም አማላጅ ናት በሉ comment ላይ ቢል እኔ አሁን በጣም ለእኔ በጣም offensive ራሱ ሊሆን ይችላል። በጣም የሚያናድደኝ ሊሆን ይችላል። አሁን ይሄ እንደዛ አንድ ሰው የእመቤታችንን አማላጅነት confess የሚያደርገው ፕሮቴስታንት ወንድሞችን ለማናደድ ሊሆን ስለማይገባ ማለት ነው። እና ለብሽሽቅ ሲል ጭራሽ እምነቱን የሚያቃልሉ አለ ራሱ። ስለዛ ከእንደዚህ አይነት የብሽሽቅ ምናምን የጥላቻ ምናምን ነገሮች ተወጥቶ የሆነ እውነትን በፍቅር እንዲል ጳውሎስም የሆነ ፍቅርን እየተከተለ የሚሰራ ስራ ሁሉ ጥሩ ነው፣ መልካም ነው፣ ምንም ሆነ ምን ማለት ነው። ከዛ በኋላ ስህተቶች ምናምን doctrinal የሆኑ ትምህርታዊ የሆኑ ስህተቶች ምናምን ይኖራሉ ካሉ እነሱ ላይ ከዛ በኋላ ለምሳሌ እኛ አይ ኧረ ፕሮቴስታንት እዚህ ላይ ስህተት ነው ልንል እንችላለን። ፕሮቴስታንቶችም ደግሞ ኧረ እነሱ እዚህ ጋር ስህተት ናቸው ሊሉ ይችላሉ። እሱን በፍቅር discuss ማድረግ፣ መጽሐፍትን መግለጥ ምናምን እሱ ጸድ ይሆናል። ከዛ ውጭ ግን ይሄ ጥላቻ አይነት ነገር በታየ ቁጥር በቃ እንትኑ ራሱ ይሄ discussion ኑ ንግግሩ ምናምን ራሱ የእንትን ነው የሚሆነው። ይሄ እንዴት ነው የማዋረድ ምናምናም ብቻ እየሆነ ይሄዳል። እና እንደዛ ነው እየሆነ አሁን የሆነ ጊዜ ላይ እኮ እዚህ ሚዲያ ላይ በጣም አሁን በእርግጥ ቅድም ልደትም ሲለው ነበር፣ በጣም debate ኦች ይደረጉ ነበር ምናምን እና በቃ እንደዚህ አይነት ጥላቻዎችን ስናይ ምናምን በቃ አንዳንዴ እኛ የምናቦከዋለን እዛም እዚህም ምናምን በቃ እንትን ይባላል። So ማለት አይመጠንም። ግን አሁን እኔ አሁን personal የተረዳሁት ነገር ምንድን ነው? እኔ አሁን ለሄርሲያ ላይ በጣም በቃ ግልጽ የሆነ ጥላቻ ያለው ሰው ሳይ ከእሱ ጋር አሁን debate ማድረግ ምናምን ነገር እሱን አልመርጠውም። ምክንያቱም በቃ ወዴት እንደሚሄድ አውቀዋለሁ፣ ማለት ሁኔታው ራሱ ማለት ነው፣ ነገሮች ወዴት lead እንደሚያደርጉ ምናምን። እና አሁን ይህ በእምነት በእንደዚህ አይነት በክርስትና ምናምን እንደዚህ ጭቅጭቅ የሚመስል ነገር ምናምን ብዙ የሚያናል እንትን አይለኝም። Even ዕቅበተ እምነት መስራት ካለብኝ ራሱ የምሰራው ወይ ዝም ብዬ ብቻዬን ገብቼ ወይ ከወንድሞች ጋር ሆነን ዝም ብለን ትንሽ ትንሽ ነገር ምናምን እንጂ ይሄ የብሽሽቅ ሲሆን ለንግግርም ስለማይጋብዝ መራቁ ነው የሚያዋጣው። እንደዛ እንደዛ የመሆን ነገር አለው እና anyways ጥሩ ነው ራስን ማየት፣ ራስን ለማሻሻል በጣም በጣም ይጠቅማል። እና ጥሩ እያደረጋችሁ ነው። እግዚአብሔር ከእናንተ ጋር ይሁን። እና anyways ያው ቅድም እንዳልኩት አማኑ ሁላችሁም እውነቱን ለመናገር አቡና ከነፈገግታዋ ነው በቃ እያወራ መሀል ላይ ቅድም አጋጣሚ የሆነ ቪዲዮ እያዩ ነበር። ምን ላይ ሰርተህ ነው በጌታ ረሳኝ፣ ግን የሆነ እያዩ ነበር። እና እንግዲህ አቡና ጸዴ ሰው ነው። ሁላችሁም እዚህ ጋር ያላችሁት እንግዲህ የማውቃችሁ አንተን ተጉንና እንግዲህ አማኑን ነው አሁን በደንብ የማውቃችሁ። አማኑም ባለፈው እያዩኝ even የሆነ የሚተቸው ነገር ሆኖ ራሱ እየተቸ እኔ እንግዲህ እንደዚህ ይመስለኛል እያለ ነው የሚያወራው እና ይህ ትልቅ quality ነው የምር ክርስቶስን። እና የሆነ የ humbleness ኡ እንደዛ ጥሩ ነው። እንደዛ ሲሆን የሆነ rigid የመሆን ነገር ስለማይኖር ጥሩ ነው። እኛን አይደለም፣ እኛ ላይ አይደለም የሰራው፣ እዛው ራሱ እዛው ፕሮቴስታንቶች ላይ ሆነው ግን እንደው ይሄ ነገር የሚያስኬድ አይመስለኝም ምናምን፣ አሁን ይሄ አይመስለኝም ምናምን እየተባለ ተወራ ማለት በጣም የለሰለሰ እና የሆነ እንዴት ነው ትዕቢት የሌለበት የሚመስል አይነት ነገር ነው እና በጣም ደስ ይላል። እግዚአብሔር ከእናንተ ጋር ይሁን። አበዛሁባችሁ፣ ይቅርታ።
Thank you አኬ፣ ተባረክ፣ እግዚአብሔር ባርክህ። በጣም ጥሩ እንትኖች ናቸው። እኔ አንድ modality፣ አንድ method ከሚያሳስባቸው ሰዎች መካከል ነኝ። ነገሮችን engage የምናደርግበት method ያሳስበኛል። ምን ለማለት ነው? አንዳንድ ጊዜ በተቃርኖና በልዩነት መካከል ያለችዋ ቀጭን መስመር ትጠፋብናለች usually። እና ምን ማለት ነው? ምን ለማለት ፈልጌ ነው? የመቃረን የሌለባቸውን በግድ ለማቃረን እንሞክራለን። ማለት አንዳንድ ልዩነት entertain ልናደርጋቸው የሚገቡ፣ አንዳንድ አረዳድ እንደዛ ልንመለከታቸው የሚገቡ ነገሮችን እንደ ተቃርኖ ልክ እንደ በቃ እንደ ገደል ለመመልከት በጣም ይጣራል። ይሄ በ post modern በሆነ ዓለም ላይ የወንጌል community ለመሆን የወንጌል ማህበር የተቃርኖ ሩጫዎች እና ምናልባት አንዱ አይናችን ወደ ውስጥ መሆን ያለበት ወንጌልን በዚህ ዘመን ስንረዳ በጣም በዚህ በጣም በወረደ መንገድ ከተረዳን በጣም ብዙ ነገሮችን miss እናደርጋለን። ማለት የመጽሐፍ ቅዱስም የሚለንን በወንጌላውያን ደግሞ ማንነት ውስጥ የሚገኘውን የወንጌል አረዳድ በደንብ miss ለማድረግ በጣም ክፍት የምንሆን ይመስለኛል እና እነዚህን ነገሮች በጣም አጥብቀን መመልከት አለብን። ሁለተኛ ምናልባት እንደ ሌላ ሀሳብ የወንጌል ሀሳብ፣ የክርስትና ሀሳብን ስናነሳ ከባልንጀራ አንጻር፣ ከወዳጅ አንጻር፣ ከጎረቤት አንጻር፣ ምክንያቱም ቅድም እንዳነሳነው ኢየሱስ ክርስቶስ ባልንጀራችንን እንድንወድ አይደል? ሕግ በሁለት ይጠቃለላል ሲል አንዱ እግዚአብሔር አምላካችንን በፍጹም ነፍሳችን፣ በፍጹም ሀሳባችን፣ በፍጹም ፍቃዳችን፣ በፍጹም ኃይላችን እንድንወድ፣ ሁለተኛው ደግሞ ባልንጀራችንን ጎረቤታችንን እንድንወድ መሆኑን ብዙ ጊዜ እንዘነጋዋለን። ማለት የሆነ አንዳንድ ነገሮች ማሟሟቂያ ነው የሚመስለን እንጂ የወንጌል ዋና ልበምት እንደሆነ፣ ዋና ማጠንጠኛ፣ ዋና አደባባዩ እንደሆነ እንረሳዋለን። እና ይህንን በአግባቡ ማሰብ አለብን። እንዴት ነው ስለ ወንጌል engage የምናደርገው? እንዴት ነው common ስለሆኑ ነገሮች የምንነጋገረው? አንዳንድ ልዩነቶች okay this difference፣ ይሄ ተቃርኖ ነው ምናምን የምንላቸውን ነገሮች እንዴት ነው ቁጭ ብለን የምንነጋገረው? The moment የሆነ ሰው ጠፍቷል፣ የሆነ ሰው የለም ምናምን ብሎ በይኖና እንደዚህ label አድርጎ የሚነሳ የወንጌል እንትን የለም። በአግባቡ ለመነጋገር ትንሽ ሰከን ማለት ይፈልጋል። የወንጌልን ሀሳብም በአግባቡ መረዳት ይፈልጋል። So እዚህ ሚዲያ ላይ engage የሚያደርግ majority ው እኔ ለቲክቶክ አዲስም ስለሆንኩ ማለት ነው። እዚህ ያላችሁ almost ሁላችሁም senior ኦችም ስለሆናችሁ በጣም ግራ እስኪገባኝ ድረስ ነበረ ስመለከት የነበረው። እና it's all about ሁልጊዜ ጣት መጠቆም፣ ሁልጊዜ ወደዛ መመልከት፣ በተለይ በእኛ በወንጌላውያን አንዳንዱ ነገር አያምርም ማለት literally አያምርም። ቤት ውስጥ የእኛ ውስጥ የያዝነው ጉድ በጣም አስደንጋጭ ጭምር ስለሆነ ማለት ነው። እና ይህንም በአግባቡ ማሰብ አለብን ብዬ አስባለሁ። ኔትወርክ ጠፍቷል መሰለኝ አይደል? ነው እየተሰማሁ ነበር።
የሆነ ቦታ ላይ ሰብሰብ ብለው ይቀመጣሉ እና የተሰበሰቡት ከአንድ ቤት ወጥተው ሳይሆን ከየቤቱ ወጥተው ነው የተሰበሰቡት። እንዲሁም ደግሞ ከየቤቱ የወጡ ሰዎች ናቸው አካባቢውን የሚያቆሽሹት። ምክንያቱም አካባቢው የእነሱ ስለማይመስላቸው ያገኙትን ቆሻሻ ባገኙበት ቦታ ስለሚጥሉ እና መቼም ጽዳት የሚሉት ነገር ከራስ ቤት፣ ከራስ ጓዳ፣ ከራስ አልጋ፣ ከራስ ሶፋ፣ ከራስ እንትን ጓዳ ያልጀመረ ከሆነ ጽዳት መሆኑ ይቀርና ሌላ ነገር ነው የሚሆነው። እና በወንጌል ምን ለማጽዳት ነው የፈለግነው? ወንጌል እንዲያጸዳልን እንዲጠርግልን የፈለግነው ምንድን ነው? የኢየሱስን ፈለግ እንደሚከተል እንደ አንድ አይደል መጽሐፍ ቅዱስ የእምነታችሁን ጀማሪና ፈጻሚ ክርስቶስን ተመልከቱ ስለሚል የዕብራውያን ጸሐፊ ኢየሱስን እንደሚመለከት የእሱን ፈለግ እንደሚከተል አማኝ ኢየሱስ እኮ በመቅደሱ ጋር የነበረውን case ነበር ለመፍታት የመጀመሪያ ጥረት ያደረገው ወይም የመጀመሪያ ግብግብ ከካህናቱ ጋር የገጠመው። ኢየሱስ ወደ ፍልስጤም ወይም ወደ አጎራባች ከተሞች ሄዶ በሌላ ቤተ እምነትና በጣዖት ቤት ውስጥ ያሉትን ነገሮች solve ለማድረግ አይደለም። በምድር ላይ በተመላለሰበት አገልግሎቱ ወራት ላይ መፍትሄ ለመስጠት ሲጀምር ከመቅደስ ነበር ነጋዴዎቹን በማስወጣት ጅራፍ በመግረፍ ነው የጀመረው። እና ከራስ ያልጀመረ ንጽህና፣ ከራስ ያልጀመረ አለው ተጉኔ። እና ከራስ Mute አድርገው በቃ ከደረሰ ዘግይቶ ያንተን እኛ እየተስማማን ነው። የተቀዳውን ትሰማለህ ብዬ ተስፋ አደርጋለሁ። አንተም ጋር ስላለ live እና ከራስ ያልጀመረ ንጽህና፣ ከራስ ያልጀመረ አገልግሎት ልክ ነው ብዬ አላስብም። ለዚህ ነው ሐዋርያቱን ያንን ዓለምን የሚድንበትን የተስፋውን ቃልና ወንጌልን አሸክሟቸው ወደ ዓለም ሁሉ ሂዱ፣ ያዘዝኳቸውን ሁሉ ፈጽሙ፣ ያስተማርኳቸውን ያዘዝኳችሁን እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ብሎ የማቴዎስ ወንጌል ምዕራፍ 28ን ትእዛዝ ከመስጠቱ ኢየሱስ ከመስጠቱ በፊት የሚወዷችሁን ብትወዱ ምን ብልጫ ታደርጋላችሁ ብሎ ነው ደቀ መዛሙርቱን ሐዋርያቱን challenge ያደረጋቸው። የሚወዷችሁን ብቻ ብትወዱ ምን ብልጫ ታደርጋላችሁ? አሕዛብም ወገን ያልሆኑትም ሕዝቦች ይህን ያደርጋሉ እና እናንተ የሚጠሏችሁን ውደዱ ብሎ ደግሞ challenge ሲያደርጋቸው life ኣቸው ላይ ትመለከታላችሁ። ወንጌል የተሸከመ ሰው የሚወደውን ብቻ የሚወድ ሳይሆን የሚጠሉትን የሚወድበት ልብ ከሌለው በስተቀር ይህን የምስራች ወንጌል ለሕዝብ ለማድረስ አቅምም ጉልበትም አለው ብዬ አላምንም። የምትጠላቸውን ሰዎች እንዴት ዳኑልኝ ብለህ ትነግራቸዋለህ? ለምትጠላቸው ታደርሳቸዋለህ። አሁንም እኛ ቤት ውስጥ ያሉ ወንጌል የሰበኩ እንደሆኑ በብዙ ደጋፊዎቻቸው የሚነገርላቸው ፈላጭ ቆራጮች የሆኑ፣ ራሳቸውን እንደ ሕግ አርቃቂ፣ እንደ ሕግ አስፈጻሚ፣ እንደ ሕግ ደንጋጊ የሚመለከቱ፣ ነገር ግን ወንጌል ከሚባለው የእግዚአብሔር ልጅ የክርስቶስ ኢየሱስ የፍቅር የመስቀል ስራ ፍጹም የራቀ የጥላቻ ልዩነት ውስጥና ንትርክ ውስጥ የገቡ ሰዎች ስላሉ አሁንም ጥሪ የምናቀርብላችሁ አባቶቻችን ወደ ሰበኩት፣ አባቶቻችን ወደ ተናገሩት፣ ወደ ተገለጡበት ወንጌል እንድትመጡ ነው የምንነግራችሁ። ቅድም የደቡብን ሕዝብ አስመልክቶ ተጉ አንድ ነገር ተናግሯል። እንደምታውቁት ወንጌልን ካደረሱን ሕዝቦች መካከል የወላይታ ሕዝብ ቀዳሚ ሕዝብ ነው። ይህ ሕዝብ አማርኛ ሁለተኛ ቋንቋ እንደመሆኑ በተለያዩ የሀገሪቱ ክፍል ላይ ወንጌልን ለማድረስ የተጠቀመው ከቋንቋ የበለጠ የማፍቀርን የመኖርን የወንጌል ሕይወት ነው። አሁን ላይ 40 ሚሊዮን ደርሰናል፣ 30 ሚሊዮን ደርሰናል፣ 28 ሚሊዮን ደርሰናል እያለን በቀን በቀን ከምንቀይረው የአሃዝ መጠን ወጥተን ያለን ህዝብ በየኮንዶሚኒየሙ፣ በየመኖሪያ፣ በየትምህርት ቤቱ፣ በየመስሪያ ቤቱ ኢየሱስን የሚያሳይ ህይወት ቢኖር ሌላው ቤተ እምነት ወይም ሌላው ህዝብ በወንጌል ፍቅር የማይማረክበት ምንም ምክንያት የለም። አሁን የአፍ ካራቲስቶች በዝተው ስህተት ያልሆነውን ሁሉ ስህተት የሚሉ፣ ትክክል የሆነውን ሁሉ የሚያበላሹ፣ ግብረ ገብን የሰጡንን በጣም በጎ የሆነ ባህሎችን፣ በጎ የሆኑ ተጽዕኖዎችን በህይወታችን ላይ በእድሜያችን ላይ ያደረጉትን የጎረቤት ቤተ እምነት፣ በተለይ የኦርቶዶክስ ቤተ እምነትን disrespect በሚያደርግ መልኩ የምስራቹን ለመናገር መሞከር ከአትራፊነቱ ካዳኝነቱ የበለጠ አጥፊነቱ ያመዝናል ብዬ ነው እኔ በግሌ የማምነው። አሁን ላይ ወደ የኦርቶዶክስ መዝሙርን ስለ ኢየሱስ የተቀኙበትን፣ የተራቀቁበትን፣ ያዜሙበትን መዝሙር መዘመር ልክ ሚስት በባሏ ላይ ባሏ cheat እንዳረገባት ከሌላ ሴት ጋር ስታየው እንደሚሰማት ሁሉ የኦርቶዶክስ መዝሙር መዘመር cheat እንደተደረገባቸው የሚሰማቸው ወንጌላዊ አማኞች ቁጥር እጅግ ብዙ ነው። አሁን ላይ ኦርቶዶክስ ልክ በሆነችበት በብዙ ጎኗ ልክ የሆነችበት መንገድ አላት ብሎ ስለ ልክነቷ መመስከር ክደት የሚመስላቸው፣ የወንጌል ጠላትነት የሚመስላቸው ሰዎች አሉ። እናንተ አመፁን ተናግራችሁ፣ እናንተ ነውር ተናግራችሁ፣ እናንተ ሰው የሚያናድድ ነገር ተናግራችሁ አዳንን የምትሏቸው ሰዎች እኮ ትናንትና ወንጌልን የሚያውቁ ከዛ በኋላስ በሆነ ህይወት ውስጥ ከገቡ በኋላ የእናንተን ጥላቻ ተግተው ወንጌልን ተቀበልን ብለው የእናንተን አመፅ የሚቀበሉትን ሰዎች ነው አዳንን ብላችሁ የምታሳዩት እኮ። ስለዚህ ወንጌል ለሁሉ የተከፈለ የመስቀል ላይ መስዋዕትነት ከሆነ፣ ለሁሉ የተሰጠ የፍቅር ዕዳ ከሆነ፣ ይህንን የፍቅር መልእክት በየትኛውም መልኩ ጥላቻ በሆነ ሐሳብ፣ ጥላቻ በሆነ ቋንቋ ማስተላለፍ እግዚአብሔር የሞተለትን ሕዝብ ካለማክበርና የወንጌልን ዓላማ ካለመረዳት የመጣ ጠባብነት ውስጥ የሚመነጭ ወንጌል ያልሆነ ሐሳብ ነው ብዬ ነው ማስበው። ስለዚህ ወዳጆቼ የእኛም ቤት ጉዶችን መጀመሪያ እናጽዳ እናጽዳ። ከተማ የኢየሱስ ክርስቶስን ወንጌል ከነፍስ አዳኝነት ከዘላለም ሕይወት አዋርደውና አዝቅጠው ወደ ገንዘብ መሰብሰቢያ፣ ወደ ምድር ቁሳቁስ መመኛ፣ ምድራዊ የሆነ ነገር ማግበስበሲያ አድርገው ከህዝብ የዘረፉትን ገንዘብ ራሳቸውን በድሃው ህዝብ ላይ አናት ላይ አውጥተው ድሃ ጥቁር ጉንዳን ነው፣ ድሃ እንደዚህ ነው እያሉ ከሚራቀቁ አመፀኞች ቤታችንን መጀመሪያ እናጽዳ። ሶፍት ከሚያስጎርሱ፣ ሰውን በቁጥጥራቸው አውለው ለእግዚአብሔር ባሪያ ለእግዚአብሔር ልጅ የሆነን ሰው ለራሳቸው ባሪያና መጠቀሚያ ከሚያደርጉ ሱፍ ከለበሱ ወንበዴዎች መጀመሪያ ሰውን እንታደግ፣ ሰውን እናስመልጥ። ኢየሱስን አምነሃል ነፃ ወጥተሃል ካልነው በኋላ በክርስቶስ ኢየሱስ ፍቅር ሳይሆን በሆኑ ነብይንን ሐዋርያንን አስተማሪንን በሚሉ ራሳቸውን ከክርስቶስ ጋር ቀላቅለው ለሕዝቡ ከሚሰብኩ ሰዎች መጀመሪያ ሰውን ነፃ እናውጣ። እርግጠኛ ነን እንደ ሐዋርያው ጳውሎስ ራሳችንን ቀላቅለን አልሰበክናችሁም ማለት የሚችል ሰባኪ አለ? እርግጠኞች ነን እንደ ጳውሎስ ኢየሱስ ክርስቶስ ጌታ ከመሆኑ በቀር ምንም ላለማወቅ ቆርጬ ነው በቀር ምንም ላለማወቅ ቆርጬ ነው ወደ መጣሁት ብለን የእግዚአብሔር ኃይል የሆነውን ኮተት ንጹሕ የሆነውን ወንጌል ስለመስበካችን እርግጠኛ ነን። ጳውሎስ እንደሚለው እኛ ግን ሀገራችን በሰማይ ነው፣ መድኃኒት የሆነውን እርሱን ከሰማይ እንጠብቃለን ብሎ ሰማያዊ ተስፋን ተስፋ የሚያደርግ ሕዝብን እንደሰበከ ጳውሎስ ሰማይን ተስፋ የሚያደርግ ሕዝብ ሰብስበናል። አሊያም ደግሞ ATM ካርዴ ላይ ወገኖችን ስለማዳን ለምንድን ነው የምናስበው? መጀመሪያ እዚህ ቤት ውስጥ ያሉ መዳናቸው ያልገባቸውን ሰዎች አንቅተናል ወይ? አባነናል ወይ? የኢየሱስ ብቻ አድርገናል ወይ? ከሰው ስራት ፈተናቸዋል ወይ ብለን ለምን ራሳችንን አንጠይቅም? እና ይሄ ነገር እንዲሰመርበት ፈልጋለሁ። ወንጌል ለነ ጳውሎስ የተከሉትን ቤተክርስቲያን የሚጠብቁበት ትምህርት ነው፣ የሚያስተምሩት ትምህርታቸው ነው። ወንጌል የስህተት ትምህርት ከደጅም ይመጣል። የስህተት ትምህርት ብቻ መከላከል አይደለም። ቤት ውስጥ የሚነሱ ሾልከው የገቡ አስተማሪዎችንም ሾልከው የገቡ ትምህርቶችንም መከላከል ጭምር ነው። ጳውሎስ ለቆሮንቶስ ሰዎች የጻፈላቸው ደብዳቤ ውስጥ በቆሮንቶስ ቤተክርስቲያን ውስጥ ስለተፈጠረ ችግር እግዚአብሔራዊ የሆነ ዘላለማዊ መፍትሄ ለእኛ እንኳን የሚተርፍ የቃሉን መገለጥ የጻፈልን በዘመኑ ለነበረው ጥያቄ መልስ ሊሰጥ ነው በመንፈስ ቅዱስ ምሬት መጽሐፉን የጻፈልን። ስለዚህ አሁንም የቆሮንቶስ ቤተክርስቲያን ደብዳቤ ስናነብ ለዘመናችን የሚሆን መልእክት እናገኛለን። ጳውሎስ ግን ለቤተ ክርስቲያኗ ነው መልእክቱን የጻፈላት። ለቤተ ክርስቲያን መልእክት የሌላችሁ ሰይፋችሁን ይዛችሁ ወደ ደጅ ብቻ የምትዋጉ ተዋጊዎች ሰይፋችሁን ወደ ሰገባችሁ መልሱና ቤቱን አጽዱት እስቲ። እናንተም ጽዱ እስቲ። መጀመሪያ ከጥላቻችሁ ጽዱ፣ ከአመፃችሁ ጽዱ፣ ከዘረኝነታችሁ ጽዱ። ቤተ ክርስቲያን ውስጥ still እስካሁን ድረስ ወንጌልን እንዳንሰብክ እንቅፋት የሆነ የብሔር መከፋፈል የለም ወይ? የእርስ በርስ ጸብ የለም ወይ? አሻጥር የለም ወይ? ራስን መውደድ የለም ወይ? ራስን ገናና አድርጎ ኢየሱስን ደብቆ በትውልድ ላይ ራስን መሳል ራስን ማድመቅ የለም ወይ? ይሄ የወንጌል ጠላት ነው። ወንጌል መስቀል ላይ ስለሞተው ስለ ልጁ ነው። ልጁ ምን ስላደረገው? የጥልን ግርግዳ በስጋው በኩል ስላፈረሰው ልጁ ነው። የጥሉን ግርግዳ መልሰን እያቆምን አይደለም ወይ? የዘረኝነት አመፅ ውስጥ ገብተን ወንጌላችንን በእግዚአብሔር ኃይል የቆመውን ወንጌላችንን ከቤተ መንግስት በር ጋር ከቤተ መንግስት አጥር ጋር አላስደገፍነውም ወይ? ከጊዜ ጋር ጊዜያዊነት አልተሰማንም ወይ? ይህን ሁሉ ማረም ይገባናል ብዬ አስባለሁ። እኛ ሚዲያ ላይ በለፈለፍነው እናቶቻችን እድር አብረው የሚኖሩ ማህበራዊ ህይወት የሚያሳልፉ እናቶቻችን ጦስ ውስጥ መግባት አለባቸው ብዬ አላስብም። አሁን ላይ ያለ ወንጌላዊ በተለይ ሚዲያ ላይ የሚጮሁ ልጆቻቸውን አሜሪካና አውሮፓ ደብቀው የዚህን የድሃ ህዝብ በሃይማኖት ሰበብ የቀረን ሃይማኖት ነው፣ ለመጣላት ለመፋጀት የቀረን ሃይማኖት ነው። ሃይማኖትን መፋጃ ሊያደርጉ ራሳቸውን ወንጌል ውስጥ የደበቁ ራሳቸውን የሚያበለጽጉ አመፀኛ የሚዲያ አገልጋዮች አሉ እና ከነዚህም ነውረኛ አገልጋዮች ራሳቸውን እንድትጠብቁ ነው ዛሬ እንትን የምንለው። ማንም እናንተን ህግ አርቃቂ፣ ህግ አውጪ፣ ህግ አስፈጻሚ ያደረጋችሁ የለም የለም። የሆነ ጥቂት ሰው ተሰብስቦ ሰምቷችኋል ማለት እናንተ የህግ ፍጻሜ ናችሁ ማለትም አይደለም እና የፍቅር ወንጌልን በጥላቻ እናድርገው። አንዳንድ ሰው ይህንን ስናገር እኔ ሐሰተኛ ነቢያትን ሐሰተኛ አስተማሪዎችን ለመግለጥ የምጠቀምበት ቋንቋ ከጥላቻ የሚመነጭ የሚመስለው በጣም misunderstand የሚያደርግ አንተ ለራስህ የተናገርከው ይለኛል። No brother፣ እኔማ ቤቱን እንዲጸዳ ነው እያልኩ ያለሁት። እኔማ ቤታችን ይጽዳ ነው እያልኩ ያለሁት። እኔማ በግ የሚመስሉ የበግ ለምድ የለበሱ ግን ውስጣቸው ተኩላ የሆኑ ሰዎች ይገለጡ ነው ያልኩት። ለበጎቹ ደህንነት፣ ለበጎቹ እረፍት፣ ለበጎቹ ሰላም ተኩሎቹን ለይተን እናውጣ ነው እያልኩ ያለሁት። እና አንዳንድ ሰዎች አይራሩ አይራሩ፣ በተለይ ለተቃራኒ እምነት ርኅራኄ የሌላቸው ሰዎች፣ ቃላት የማይመርጡ ሰዎች። ወንጌል እንግዲህ በርኅራኄ ነው የሚሰበከው አይደል? ፊልጶስ ወደ ኢትዮጵያዊ ጃንደረባ ሰረገላ ጠጋ ብሎ በእውኑ የምታነበው መጽሐፍ ትረዳዋለህን ብሎ ነው የጠየቀው። አለቅ። ርኅራኄ ድምፅ ውስጥ ትሰማላችሁ። ትረዳዋለህ ወይ? አይገባህም ብሎ አይደለም የጀመረው። አትረዳም ድፍነ ብሎ አይደለም የጀመረው። ትረዳዋለህ አለው። አይ የሚያግዘኝ ሰው ከሌለ እንዴት እረዳለሁ አለ። ትሁት ነው ኢትዮጵያዊ ጃንደረባ። ስለዚህ አሁን በምናነበው መጽሐፍ ውስጥ 53 ውስጥ የተጻፈውን ስለ ኢየሱስ ክርስቶስ መከራ በቅርብ ጊዜ ስለተፈጸመው የትንሣኤ ታሪክ ነገረውና ራሱ ጃንደረባው ካመንክ ተፈቅዶልሃል፣ አጠመቀው። ወንጌል ይሄ ነው መልእክቱ። በቃ ወዳጆች፣ የኢየሱስ ክርስቶስን ስለ ኃጢአታችን መታመሙ፣ ስለ ኃጢአታችን መታረዙ፣ ስለ ወልድ ክርስቶስ ኢየሱስ ሰው ስለመሆኑና በቀራንዮ መስቀል ላይ ስለመሞቱና ስለመነሳቱ ነው ወንጌል። እና ይህንን ወንጌል ለመናገር ሰውን አንቀህ በጥላቻ አንቀህ በጥላቻ ሻሽ አንቀህ ሲጣርገ እየሰደብክ እያዋረድክ አይደለም። እና ተሰብስባችሁ ማታ ማታ በተለይ የሆኑ ቀሳውስት የሆኑ ሰዎች የሆኑ የጠመጠሙ ሰዎችን ቪዲዮ እየከፈታችሁ እያሽሟጠጣችሁ ወንጌል ያገለገላችሁ መስላችሁ በትውልዱ ልብ ላይ የጥላቻ ግንብ የምትገነቡ፣ ራሳችሁን ወንጌላዊ ብላችሁ የምትጠሩ ግን ወንጀላዊ የሆናችሁ ሰዎች ከምትሄዱበት የአመፅና የተንኮል መንገዳችሁ ጋብ እንድትሉ በዚህ አጋጣሚ ማሳወቅ እፈልጋለሁ። ለዚህ ነው ወንጌላዊ ማለት ኦርቶዶክስን መሳደብ ማለት አይደለም። ወንጌላዊ ማለት ኦርቶዶክስን ማዋረድ ማለት አይደለም። ሰሞኑን ኢየሱስን አመንኩ ያለ አንድ ግለሰብ አይታችሁታል። ጌታን ተቀበልኩ ባለ ሚዲያ ላይ አንበሳ ይወረድለት በተባለ በሶስተኛው ቀን ተክለ ሃይማኖት ይላል፣ እንትና ይላል፣ የሆነ አቤ ይላል፣ የሆነ ነገር ይላል። ሲሳደብ ሲያሽሟጠጥ ሲውል ታዩታላችሁ። እሱ ያለው ውጭ ሀገር ነው። እኛ አገር ውስጥ ያለን ሰዎች በሰላም መኖር እንፈልጋለን። ትምህርት አትግለጡ፣ ትምህርትን በመጽሐፍ ቅዱስ እውነት አታብሩ አላልንም። ትምህርትን መግለጥ፣ ትምህርትን በትምህርት መቃወም፣ ቅድምም ናክሊልም እነ ቃልም ሲናገሩ ነበር፣ ነልደተ ቃልም ሲናገሩበት ትክክል ነው። ትምህርትን በትምህርት መግለጥ፣ ስህተትን በእውነት መግለጥ ትክክል ነው። ነገር ግን ሰዎቹን disgrace በሚያደርግ፣ discourage በሚያደርግ መንገድ ነገሮችን መናገር የወንጌል part አይደለም፣ የእናንተ ብልግና ውጤት ነው። እና ይህን ነገር እንድታስተካክሉ ነው የምንጠይቃችሁ። ጌታ ኢየሱስ ይባርካችሁ። Thank you። ይሄ አሁን ከራት በኋላ የመጣ energy ነው። ጨርሻለሁ፣ ሳልደግመው።
አይ ወሳኝ energy ነው። ሌሎችም ወገኖች እስኪ ተናገሩ። አስሜ እንዳልካና አውሩና ሀይበሉንና finalize እናረጋለን አይደል? ተጉ።
ማንዬ።
ሀኒ።
ሰላም እናንተ ወንድሞች።
አለች መታለች። ይቅርታ ይቅርታ።
እኔ እኮ ቅድም እንትን ውስጥ ያለው መስሎኝ ነበር እንዴ፣ ወደ ሳላቀው ወደ ብሉይ ኪዳን ተመለስኩ እንዴ ምናምን ብዬ፣ የሴት ስም አይጠራም እንዴ ምናምን፣ ወንዶች ብቻ ነበር የሚጠሩት እንደዛ ብዬ ነበር። Anyways ግን
Mood መያዝ፣ ኧረ mood መያዝ።
እንዴ ሲጠሩ አኬ ራሱ በደንብ እንደሚያውቀኝ ግን ሁላችሁም ምናምን ይላል ማለት ነው እንዴ። ኧረ አዲስ ኪዳን ያለ ነው እያልኩ ነበር። Anyways ግን የኔን ሀሳብ
ኧረ ሀንቾ ብሏል። ሀንቾ ተብለሻል ብዙ ጊዜ፣ ሀንቾ እየዘለልሽ ነው መሰለኝ።
እኔም ስሟን ሰምቻለሁ።
በጣም ተደጋጋሚ።
አይ የኔን ሀሳብ አቤላ ስለተናገረው በደንብ ቆንጆ አድርገው በቃ ሀሳብ የለኝም። እናንተ ቀጥሉ። Thank you አቤላ፣ ጌታ ኢየሱስ ይባርክ። ሁላችሁም ተባረኩ። አስሚቲም ተጉ አማንሻ ተባረኩ ብያለሁ።
Thank you። አስሜ ቀጥል።
ሃይማኖት 2 minute, 2 minute.
እንዳልክ የአንተ መሰለኝ የተሰጠ አይደል?
አዎ።
ሰላም ናችሁ? እንዴት አመሻችሁ ብያለሁኝ። ያው በእናንተ መሀል መናገር ትንሽ ከባድ ነው፣ ግን አንድ ነገር ልበል። ምንድነው እሱ? ፕሮቴስታንቶቹ በተለይ ደግሞ ፔንቴኮስታውያኖቹ በኦርቶዶክስ ተሐድሶና በፕሮቴስታንት መካከል ያለውን መስመር የዘነጋ ነው ይመስለኛል። ማለት ምን ማለት ፈልጌ ነው? ግልጽ የሆነ መስመር አለ በእነሱና በእኛ መካከል። ምክንያቱም እነሱ የመጡት ከኦርቶዶክስ ነው፣ የሚያስቡት እሷን ስለማደስ ነው። ስለዚህ ያ ማለት የእነሱ ትኩረት ኦርቶዶክስ ነች፣ እኛ አይደለንም።